በባቲ ከተማ አስተዳደር በመኖሪያ ቤት ህብረት ስራ ማህበር የተደራጁ 23 ማህበራት እጣ ወጥቶላቸው ብሎክ ቢለይላቸውም እስካሁን ቦታውን ማግኘት አልቻሉም። ማህበራቱ በተደጋጋሚ ከከተማ አስተዳደር እስከ ዞን ድረስ ቢጠይቁም ምላሽ አለማግኘታቸውን ተናግረዋል። በዚህ ጉዳይ ላይ ባልደረባችን አሻግሬ መንገሻ ያጠናቀረው ዘገባ አለ። አብረን እንከታተል።
በኦሮሞ ብሔረሰብ አስተዳደር ባቲ ከተማ በመኖሪያ ቤት ህብረት ስራ ማህበር የተደራጁ 75 ማህበራት ይገኛሉ። ከነዚህ ማህበራት መካከልም በቅደም ተከተላቸው የተደራጁና የተለዩ 23 ማህበራት አስፈላጊውንና የሚጠበቅባቸውን አሟልተው ቢገኙም እስካሁን ቦታቸውን ማግኘት አልቻሉም። የ23ቱ ማህበራት ተወካይ አቶ አያሌው አስፋው ያለውንም ቅሬታ እንዲገልጹልናል።
ከንቲባውም በአጠቃላይ በአገልግሎት ኃላፊዎቹም የተሰጠን አመራሮቹ ይሄንን የሊዙን 100% ወዲያው ከከፈላችሁ የ99 ዓመት ነው፣ ቀስ ብላችሁ መክፈል ትችላላችሁ። ግን 100% ወዲያው ከከፈላችሁ ቶሎ ለአርሶ አደሩ ያን ካሳ እንሰጥና immediately ለእናንተ ደግሞ መሬታችሁን እናስረክባለን የሚል አቅጣጫ ነው የተሰጠን በከንቲባው አመራሮች በሙሉ ማለት ነው። በዚህ ተግባብተን አጠቃላይ ያለንን ነገር ሙሉ ለሙሉ ሰው 11400 ብሩን cash ከፈለ 100%። በወሩ እንደገና ይህ ካሳ ያንሳልና ተጨማሪ ብር ያስፈልጋል ተብለን ለአርሶ አደር ካሳ በሚል ሂሳብ 1073 ብር በነፍስ ወከፍ እንደዚሁ ደግሞ ተጨማሪ ከፈል። ሁለቱን ስንደምረው የሊዝና የአርሶ አደር ካሳው 12473 ብር በነፍስ ወከፍ ከፈለ ማለት ነው። 552ቱ የ23ቱ ማህበር አባላት ማለት ነው። ይሄን በብር ስንቀይረው 6,885,096 ብር ይመጣል።
ቦታውን ለማግኘት ጉጉት ስለነበራቸውና ከተማ አስተዳደሩ ከካዝናው ገንዘብ ስላልነበረው ለካሳ ክፍያ እንዲረዳው ከዝግ አካውንታቸው በማውጣት 1.7 ሚሊዮን ብር በአደራ መልክ ቢያስቀምጡም ገንዘቡ የት እንደገባ አይታወቅም ይላል ተወካዩ።
አርሶ አደሩ ካሳውን እንዲያገኝ በቂ ካልሆነ እንድንጨምርና ያለውን ነገር ከሶስተኛ ወገን ነፃ ሆኖ መሬቱን የምናገኝበት ነገር እንዲፈጠር ከተማ አገልግሎትም ለመርዳት አርሶ አደሩም ደግሞ ቶሎ የሚከፈለውን ክፍያ አግኝቶ እንዲጠቀም ነው። አርሶ አደሩ ጋር በዚህ ደረጃ ነው እየተግባባን ስንሄድ የነበረው።
የአርሶ አደር ኮሚቴ ተወካይ የሆነው አቶ አህመድ ኑር መሐመድ አርሶ አደሩ መሬቱን አልሰጥም ያለበት ምክንያት ካሳው በማነሱና የተገባላቸው ቃል ተግባራዊ ባለመደረጉ ነው ብለዋል።
500 ካሬ ቃል የገቡትንም አላደረጉትም እና ከአርሶ አደሩም ሆነ ከማህበሩ ችግር የለም። ማህበሩም ምንም ያደረገን ነገር የለም። ማህበሩም ራሱ ተሸውዶ ነው። ምክንያቱም መክፈል ከሌለበት ወይንም ለአርሶ አደሩ ክፍያ መድረስ ከሌለበት በላይ ገንዘብ ተሰብስቧል፣ ተሸውደዋል እነሱ ራሱ። እና እኛ አሁን ሁለታችን ላይ ነው ችግር የደረሰው። ችግር ያደረሰው ማን ነው? ከተማ አስተዳደሩ ነው።
ማህበራቱ የሚጠበቅባቸውን ሁሉ አሟልተው ተገኝተዋል ያሉት የባቲ ከተማ አስተዳደር ከንቲባ አቶ መሐመድ አሊ ቀደም ሲል የነበሩ አመራሮች የፈጠሩት ችግር በመሆኑ አሁን ላይ ጥያቄያቸውን ለመመለስ እንቅስቃሴ እያደረጉ መሆኑን አስረድተዋል።
ይህን የማህበር ቤት ሰጠን ማለት ትልቁን ስራ ሰራን ማለት ነው፣ እንደኛ ከተማ አስተዳደር ማለት ነው። ምክንያቱም 23 ምናምን አካባቢ ነው ያለው፣ ወደ 567 አካባቢ አባወራ ነው ያለው። በስሩ ቤተሰብ አለ። የዚህን ችግር ፈታን ማለት ሌላ አንገብጋቢ ችግር የለንም። ቁልፉ አንዱ በዋናነት ያዝነው እሱን ነው። እሱን ኦዲት እያስደረግን ያለ ነው። ሌሎችም የኦዲት የምናደርጋቸው ተግባሮች ከዚህ ጋር ተያይዘዋሉ። ነገር ግን የማህበሩንም ኦዲት እያደረግን ነው። የኦዲት ውጤቱን ህዝቡ ይፋ ይደረግልን ብሏል። ምክር ቤትም ማወቅ መቻል አለብን ስላለ በዛ መልኩ እየሰራን ነው። ያ ይፋ ከሆነ በኋላ እኛ መሬቱንም እናስረክባለን ብሏል። አርሶ አደሩ ግን ኦዲት አድርጉና በእኛ ስም የተበላው ብር ይውጣ ነው ያለው። እሱ ላይ ነው ያለ ነው። ከማህበር አመራሮች ጋር በጋራ ተወያይተን የሚል እንትን ያለን።
ከአርሶ አደሮች ጥያቄ ጋር ተያይዞም ከንቲባው ምላሽ ሰጥተውበታል።
የተወሰነ ውሳኔ አለ። የተወሰነ ውሳኔ ከዚህ ከካሳ ከሚሰራላቸው ጋር ተያይዞ ካሳው normally ይሰራል። ከመሬቱም ጋር ተያይዞ 500 ካሬ የተባለው በአዲሱ መመሪያ መሰረት አናስተናግድም። እነዚህኞቹ ካሳ የበሉትን መሬት አናስረክብም ወደሚል የሚመጣም ከሆነ የመጀመሪያው ህግ የማስከበር ስራ እንሰራለን። በመመሪያ መሰረት ካሳ ተከፍሏል። ቅሬታ ያለው ሰው ቅሬታውን እኛም ጋር ሊያቀርብ ይችላል። እኛ ካልፈታንለት ደግሞ ወደሚመለከተውም ጭምር እየጻፍንላቸው ቅሬታቸውን ማቅረብ ይችላሉ። ያው የህግ የበላይነትን አስከብረን የማህበር ቤቱን እንሰጣለን የሚል እምነት አለ እንደ ከተማ አስተዳደር ማለት ነው። ጠቅላላ አመራሩም ቃለ ጉባኤ ይዞ የተወያየው ይህንን ነው።